ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ታልታያችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ላይ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። የመጀመሪያ ጉዳያችን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሰሞኑ በሰጡት ቃለመጠይቅ ሰፊ የኢትዮጵያን ጉዳይ አንስተዋል። ፕሬዝደንቱ ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር ስለነበራቸው ግንኙነት፣ እንደዚሁም ደግሞ ከፕሪቶሪያው ሰላም ስምምነት በኋላ ከፋኖ ጋር ስለተቀሰቀሰው ጦርነት፣ እንደዚሁም አሁን ላይ ታውጆብኛል ስላሉት የጦርነት ፕሮፓጋንዳ እንደዚሁ ሰፊ መረጃዎችን ሰጥተዋል። እንደዚሁም ደግሞ ኤርትራ ለዚሁ የኢትዮጵያ መንግስት ታውጆብኛል ላለችው የጦርነት ፕሮፓጋንዳ ህዝቧ እንዲዘጋጅ ፕሬዚደንቱ ቅስቀሳ አድርገዋል። እንግዲህ የጦርነት እወጃ ያሉት ፕሬዚደንት ኢሳያስ ምኑን ነው፣ ምን አንደምታ አለው የሚለውን ጉዳይ በጥልቀት እንሄድበታለን። ሁለተኛ ጉዳያችን ደግሞ የኦሮሞ ምሁራን ከሰሞኑ በጋራ ጉዳዮች ላይ መክረዋል ተብሏል። እንግዲህ የኦሮሞ ምሁራን መከሩባቸው የተባሉት ጉዳዮች በተወሰነ መልኩ መረጃዎች ደርሰውናል። እሱን ይዘን እንነጋገርበታለን። ከዚሁ ጋር በተገናኘ የኦሮሞ ፌዴራሊስት ኮንግረስ ፓርቲ የኢትዮጵያን አሁናዊ ሁኔታ የግምገማ መግለጫ አውጥቷል። በዚህ የአቋም መግለጫው በአማራና በኦሮሚያ ክልል ያሉት ጦርነቶች እንዲቆሙ አምባገነናዊ አገዛዝ ህጋዊ ሽፋን ተሰጥቶታል። ይሄም ደግሞ ይታጠፍ ወይም ደግሞ ይገርሰስ የሚል አይነት አንደምታ ያለው ሀሳብ አስፍሯል። በተጨማሪም ደግሞ እንደ ምርጫ ቦርድ ያሉ የገለልተኛ የዲሞክራሲ ተቋማት እንደገና ይቋቋሙ የሚል ሀሳብ ይዞ ብቅ ብሏል። ይሄ ከቀጣዩ የምርጫ ሁኔታ አንጻር ምን አንድምታ ይኖረዋል የሚለውን ጉዳይ እንመለከታለን። በቅድሚያ አንድ መረጃ ደርሰናችሁ ወደ ዋና ጉዳዮቻችን እንገባለን። ኢትዮጵያ ከጋዛ የሚነሱ ፍልስጤማውያንን ለመቀበል ይሁንታ ሰጥታለች የሚል ጉዳይ ከሰሞኑ እንግዲህ መነጋገሪያ ሆኗል። የእስራኤሉን ጀሩሳሌም ፖስትን ጨምሮ የተለያዩ ዓለም አቀፍ የዜና ማሰራጫዎች አሜሪካ በምታቀርበው ጉርሻ ኢትዮጵያ፣ ሊቢያ እና ሌሎች ሀገራትም ፍልስጤማውያንን ለመቀበል ፈቃደኝነት አሳይተዋል ተብሏል። ለዚህም ደግሞ እስራኤል የስለላ ድርጅቷን የሞሳዱን አለቃ ወደ ዋሽንግተን ዲሲ ልካ ኢትዮጵያን ጨምሮ ፍልስጤማውያንን ለሚቀበሉ ሀገራት ዳጎስ ያለ ጉርሻ እንድታቀርብ ለማግባባት ከሰሞኑ ሲነጋገሩ ሰንብተዋል ተብሏል። ኢትዮጵያ የጋዛ ተፈናቃይ ፍልስጤማውያን ብትቀበል ምን ይጠብቃታል? ምን ታተርፋለች? ምንስ ታከስራለች? የሚለው ጉዳይ በመነጋገሪያ ሆኗል። በተወሰነ መልኩ ሀሳብ አጋርተናችሁ ወደ ዋናዎቹ ጉዳዮች እንገባለን። አማና ደሬ እንዴት ናቸው?
ሰላም።
መልካም። እስኪ ደሬ ለአንተ እድል ልስጥና እንደው የጋዛ ጉዳይ ዓለም እያነጋገረ ያለ ጉዳይ፣ እጅግ አስከፊ የሰብአዊ መብት ጥሰት የሚፈጸምበት፣ ህጻናት የሚገደሉበት ሁኔታ ነው ያለው። እንግዲህ በዚህ ውስጥ ሀያሏ አሜሪካ እና ዋና አጋሯ እስራኤል አይነኬ አይከሰስ የሆነው ነው ያሉት። ጦርነቱ እንግዲህ እስካሁን አላቆመም። ሐማስ መሰረቱ አድርጓታል የምትባለዋን ጋዛን ሙሉ በሙሉ ከፍልስጤማውያን ነፃ ለማድረግ በጊዜያዊነት መልሶ ግንባታ ማስፈር እቅድ፣ እንግዲህ የረጅም ጊዜ ፕሮጀክቱ ምን እንደሆነ ባይታወቅም፣ የተለያዩ ሀገራት ፍልስጤማውያንን ከጋዛ ተቀብለው እንዳሰፍሩ እና ዳጎስ ያለ ገንዘብ እንዲቀርብላቸው እንደ ግብፅ ያሉ ሀገራትም ጭምር ጥያቄ ቀርቦላቸው ውድቅ አድርገዋል። አሁን ኢትዮጵያ ጨምሮ እንደ ሊቢያ ያሉ ሀገራት፣ በተለይም ሀገራችን ኢትዮጵያ ይሄንን ተቀብላለች። በመንግስት በኩል የኢትዮጵያ መንግስትና የእስራኤል መንግስት ንግግር እያደረጉ ነው የሚል ነገር ተሰምቷል እና ምን አንደምታ አለው? እንዴት ትመለከተዋል?
ያው ይፋዊ የሆነ መረጃ ባይገኝም በመንግስት ደረጃ እንዳልከው ትልልቅ የመረጃ አውታሮች ጉዳዩን ዘግበውታል። እንግዲህ የጋዛ ጉዳይ፣ የጋዛ ተወላጆች የፍልስጤማውያን ጉዳይ ከሰብአዊነት አንጻር በሚመዘንበት ጊዜ የብሔር፣ ሃይማኖት ወይም ዜግነት ሳይገድብህ ማንኛውም የሰው ዘር ማለት ነው በሰውነት ሰቆቃቸው ሊሰማው የሚገባው ነው። እዛ ላይ ከግምት በላይ ግፍ ሲፈጸምባቸው ተመልክተናል። ከዚህ ቀደም እስራኤላውያን በሂትለር እጅ ሆነው ከፍተኛ የሆነ ሰቆቃ ሲደርስባቸው አይነት እዛ ላይ ብዙ የዓለም ሕዝብ ማለት ነው ተባብሮ ጉዳዩ እንዳወገዘው ሁሉ አሁን የጋዛንም ጋዛ አካባቢ ያሉትን ፍልስጤማውያንን የሚደርስባቸውን ሰቆቃ ብዙ ነፃ ዜጎች ሲቃወሙ ተመልክተናል። እና ኢትዮጵያ ጉዳዩን እውነት ለመናገር እውነት ሆኖ እንደው ለመቀበል ፈቃደኛ ከሆነች ከ risk አንጻር ብዙ መዘርዘር ይቻላል። አንደኛ እኚህ ዜጎች ከትውልድ ቀያቸው ተፈናቅለው ማለት ነው ለእስራኤል ethnic cleansing project የዘር የማጽዳትና የእስራኤልን kingdom የማጽናትን ጉዳይ ለማንበር እነዛን ዜጎች፣ ንጹሐን ዜጎች ከቀያቸው አፈናቅሎ ወደ ኢትዮጵያ ማምጣቱ አንደኛ ከዜግነት አንጻር ከሰብአዊነት አንጻር ብዙ የሚያስጠይቅ ነው። ስለዚህ ለአንዴና ለመጨረሻ ጊዜ ኢትዮጵያ ከሌሎች የአረብ ሀገራት ጋር ደም የምትቃባበት እንዲሁም ደግሞ በኢትዮጵያ ውስጥ ያሉትን ሌሎች dynamics ኦችን የበለጠ የሚያወሳስብ ነው። እኛ የራሳችን የውስጣችን ችግር አለብን። Multi ethnic ሀገር ነው። ብሔር ብሔረሰቦች የራሳቸው ጥያቄ አለባቸው። ሃይማኖታዊ ጉዳይ ልዩነቶች አሉ። በዚህ ችግሮች ላይ ከእንደገና ደግሞ የውጭ ችግር አምጥተህ ወደ ኢትዮጵያ በምታመጣበት ጊዜ ሌላ ችግር ነው የምንከተው ማለት ነው። Even የ political dynamics ኡን የበለጠ እያወሳሰበው የሚሄደው ይመስለኛል። ይሄም አንደኛው መገለጫው ሊሆን የሚችለው ከሽብርተኝነት ጋር በተያያዘ አዲስ dynamics ኢትዮጵያ ውስጥ ሊወለድ ይችላል። ምክንያቱም ፍልስጤማውያን ወደ ኢትዮጵያ በሚመጡበት ጊዜ እየሳቁ ደስ እያላቸው አይደለም። ከትውልድ ቀያቸው ተፈናቅለው ነው ወደ ኢትዮጵያ የሚመጡት። ይህን ተከትሎ Islamic ንቅናቄዎች አሉ እና አልሸባብ፣ አይሳይስ፣ እነዚህ ንቅናቄዎች ኢትዮጵያ ውስጥ የበለጠ እግራቸውን ተክለው ሀገራችንን ወደ ሌላ ወደማትወጣው የበለጠ አረንቋ ውስጥ ሊከታት የሚችል ነገር ነው። የዜናውን እውነታነት ገና እርግጠኛ አይደለንም። ምክንያቱም የኢትዮጵያ መንግስት ይህንን ሁሉ risk እንደው አይቶ ይህን መዝኖ ወደዚህ አስፈሪ ወደሆነ አረንቋ ውስጥ ይገባል ወይ ብለን መጠየቅ የግድ ነው። ግን አንድ ደግሞ የተጠቀሰ ነገር አለ፣ ጉርሻ የሚለው ማለት ነው። ጉርሻ በምን መልኩ ነው? አሁን ምሳሌ ጉርሻ ሲባል ኢትዮጵያ የምትጠይቀው እንግዲህ የባህር access አለ ወይም ደግሞ ቀጠናዊ geopolitically active actor መሆን ትፈልጋለች። ከሱ አንጻር ለኢትዮጵያ የሚቀርብ ነገር አለ ወይ የለውም የሚለው ነገር ግልጽ አይደለም። ግን ጉርሻ ሲባል ምናልባት in terms of incentive
ለግብፅም የቀረበላት 30 ቢሊዮን በላይ ገደማ ዶላር ነበር አሜሪካ ትሰጣታለች የተባለው፣ ግን እቅዱን ውድቅ አድርጋለች፣ አልቀበልም ብላለች። አሁን የሞሳዱ አለቃ ወደ ዋሽንግተን ዲሲ አቅንተው ተነጋገሩ ስለተባለው መረጃ ላይ የሰማ ነው። የገንዘብ ጉርሻ ለእነዚህ ሀገራት አሜሪካ ታቅርብልን ነው ንግግሩ የነበረው። ከዛ አንጻር የገንዘብ ጉርሻ ነው በዋናነት፣ ግን ከዛ የተሻገረ ግን geopolitically የ interest መጣጣሞች ሊኖሩ ይችላሉ ተብሎ ይጠበቃል።
አዎ፣ የምልህ አሁን እንግዲህ ይሄ crime ነው። እንግዲህ ዝም ብለህ አሁን ቀጥታ ስትመለከተው አንድን ዜጋ ከተወለደበት ቀዬው አፈናቅለህ የእስራኤልን ፕሮጀክት ለማስፈጸም ኢትዮጵያ ተባባሪ ስትሆን ይህ crime ነው አይደል? ትልቅ ወንጀል ነው። ይህን ወንጀል በገንዘብ የምትቀባበል ከሆነ ለትውልድ የሚተርፍ ጠባሳ እየተውክ ነው የምትሄደው ማለት ነው። እና ሀገራችን ላይ ሌላ እጅግ በጣም አስፈሪ ሌላ የፖለቲካ አውድ እንዲወለድ ነው የሚሆነው ማለት ነው። በጉርሻ ደረጃ በገንዘብ ደረጃ ከሆነ incentive ነገር ከዚያ ያለፉ ምናልባት አናውቀውም፣ ሰፋ ያለ ሀገራት ከሀገራት ጋር የሚደራደሩበት ማዕቀፍ ካለ እሱን እንግዲህ መለካት ያለበት መንግስት ነው። ዞሮ ዞሮ ጉዳዩ በጣም በጥንቃቄ መያዝ ያለበት ነገር ነው።
መልካም አማን፣ ወደ አንተ ስመጣ እንግዲህ ይሄ ጉዳይ የፍልስጤማውያን ከጋዛ የማፈናቀል ጉዳይ እጅግ ከኢሰብአዊ የሆነ ድርጊት ነው በሚል በተለይ ከአረቡ ዓለም ከፍተኛ ተቃውሞ እየገጠመው ነው። እንግዲህ አንዳንድ የአረብ ሀገራትም ይሄንን ነገር አጥብቀው እየተከላከሉ ነው የሚገኙት። አንዱ መከራከሪያቸው እየቀረበ ያለው ጋዛ መልሶ ለመገንባት ሳይሆን ፍልስጤማውያንን ከጋዛ ምድር በዘላለማዊነት የማፈናቀል፣ ባሉበት በተበተኑበት እንዲቀሩ የማድረግ ፕሮጀክት ነው የሚል ነገር ያነሳሉ። እንግዲህ አሜሪካና እስራኤል ደግሞ ቀጠናውን የጋዛ ሰርጥን ከሐማስ ነፃ አድርገን መልሰን ገንብተን ጋዛውያን ሰላማዊ ዜጎች ሆነው እንዲኖሩ እናደርጋለን የሚል ነገር ሲናገሩ እንሰማለን። ከዚህ አንጻር ይሄ ጉዳይ ወደ ኢትዮጵያ ሲመጣ አጠያቂ የሆነው ነገር ኢትዮጵያ ብትቀበል ከጉርሻ ባሻገር አንዳንዶቹ ጋዛውያን እዛ ቁጭ ብለው ፍልስጤማውያን ጋዛ ውስጥ ከሚያልቁ በጊዜያዊነት መጥተው ሰፍረው ወደ ሀገራቸው የሚመለሱ ከሆነ እንደውም አንድ የሰብአዊነት contribution ነው የሚሉ መከራከሪያዎች የሚያቀርቡ ሰዎችን አይቻለሁ። ለመንግስት ቅርበት ያላቸው ሰዎችም አሉ። ከዛ ባሻገር የመንግስት ቅርበት የሌላቸው ሰዎች ምሁራን በምትላቸው ደረጃም ሀሳብ ሲሰጡ አይቻለሁኝ። በሌላ በኩል ደግሞ ደሬ እንዳለው የአሜሪካና የእስራኤል እቅድ ፍልስጤማውያን ከዛ ቦታ ላይ በዘላለማዊነት የማስወገድ እንጂ ለነሱ አስቦ ወይም ሐማስን ከዛ ቀጠና ነፃ የማድረግ ጉዳይ አይደለም በሚል ተቃውሞ ያነሱበታል። እና ከዚህ አንጻር እንዴት ታየዋለህ? በተለይ ደግሞ ከአረቡ ዓለም ኢትዮጵያ ሊደርስባት የሚችል ነገር ሊኖር እንደሚችል ይጠበቃል።
መልካም። ኢትዮጵያ ብትቀበል ምንድን ነው የሚሆነው፣ ባትቀበል ምንድን ነው የሚሆነው የሚለውን ነገር በኋላ መጣበታለሁ። ነገር ግን ፍልስጤማውያን ከጋዛ መፈናቀላቸው ፍትሐዊ ነው ወይ የሚለው ጥያቄ ከታየ ማንኛውም ሰው ፍትሐዊ ነው ብሎ የሚቀበል የለም። አይደለም ከአንድ አገር ወጥተህ ወደ ሌላ አገር ላይ መበተን። እንዴ እኛ እኮ የተከራከርን ያለነው በአንድ አገር ውስጥ እንኳን ዜጎች ከአንድ አካባቢ ተፈናቅሎ ያለ ፍላጎታቸው ከኖሩበት ቀዬ ተፈናቅሎ ወደ ሌላ አካባቢ ወይ ካምፕ ውስጥ መግባት አግባብ አይደለም እያልን የምንቃወም ሰዎች ነን። ሰው ከኖረበት ከዘላለም እትብቱ ከተቀበረበት አካባቢ መፈናቀል የለበትም የሚል ነገር መከራከሪያ ያለን እና አግባብነት ተደርጎ አይታይም። ነገር ግን ይሄ ነገር በአንድም ይሁን በሁለት ቁርጥ ሆኖ ከመጣ ፍልስጤማውያን ካምፕ ውስጥ የሆነ ቦታ ታጉሮ ከሚቀመጡ ጊዜያቸውን ህይወታቸውን ሊመሩበት የሚችሉ ሁኔታ ብቸኛ አማራጭ ሆኖ ከመጣ ምንድን ነው መደረግ ያለበት የሚለውን ነገር ነው። ይህ ከመጣ እንግዲህ ሁለት ነገር ማየቱ ጠቃሚ ይመስለኛል። ዛሬ ኢትዮጵያ ፍልስጤማውያን መቀበሏን አይደለም። ትላንትና እኮ ፈላሻን እኮ ተቀብላ እኮ ለብዙ ዓመት እኮ ኖሯል እኮ። ፈላሾችም Ottoman Empire ዘመን እስራኤሎች ከዛ አካባቢ ሲባረሩ፣ ዓለም ላይ ሲበተኑ መጥቶ ኢትዮጵያ ውስጥ ለዘመናት ኖሮ ጊዜና ሁኔታ ባልመቸበት ሰዓት ላይ ደግሞ ወደ እስራኤል እየታዩ የሄዱበት ሁኔታዎች ነው ያለው። አሁንም እንሄዳለን፣ መሄድ እንፈልጋለን የሚሉትም በተለያየ አጋጣሚዎች እየሄዱ እንደሆነ የሚታወቅ ጉዳይ ነው። ስለዚህ እንዳው ኃጢአት ነው ካልነው ትላንትናም እስራኤሎች ተገዶ ሲበተኑ ወደ ኢትዮጵያ ሲመጡ መቀበላችን ኃጢአት ነው ወይ የሚለውን ነገርም justification ልናነሳ ነው ማለት ነው። አናውቀውም፣ ጊዜው ስለረዘመ በታሪክ ላረጋግጥልህ አልችልም። በ plane ተጭኖ ነው እንደሚመጡት አይደለም የሚመጡት ወይ እንዴት እንደመጡ የሚለውን ነገር አናውቀውም። ነገር ግን መጥቶ ኢትዮጵያዊ ያልሆኑት ኢትዮጵያ ውስጥ እንዲኖሩ በር ከፍተን አኖረናቸዋል። ስለዚህ እነዛ ሰዎች እና Ottoman Empire እንትኖችን እስራኤሎችን ሲበትኗቸው ከዛ አካባቢ መቀበላችን ያኔ እስራኤልን አገር አልባ ሲሆን ተባባሪ ነበርን ማለት ነው ወይ የሚል ጥያቄ መነሳት መቻል አለበት ማለት ነው። Okay፣ ይሄ ከሆነ እኔ ፍልስጤሞች ቢመጡ ግዴታ ከሆነ፣ መሄዳቸው ግዴታ ከሆነ እና እዛ አካባቢ መቀጠል የሚችሉበት ሁኔታ ከሌለ እኔ መቀበላችን ምንም የሚሆን ነገር አይደለም ብዬ justice ነው የሚሆነው። ልክ ትላንትና እስራኤሎች አገራቸው ሲበተኑ እንደተቀበልናቸው፣ እንደ ሌሎች ዓለም አገራቶች እንደተቀበልናቸው፣ እነዚህም ዛሬ ይሄ ጊዜ ካመጣባቸው፣ ችግር ካመጣባቸው ይሄንን ክፉ ቀን ብናሳልፋቸው እንደ ወዳጅ ነው እንጂ መቆጠር ያለብን የኃጢአቱ ተባባሪ ተደርገን መታሰብ የለብንም ማለት ነው። Okay፣ ይህም በማድረጋችን ምንድን ነው የሚመጣው? ምንድን ነውስ የምናጣው የሚለውን ነገር እስቲ ነው። መጀመሪያም እኮ ይሄ ሞዓ አንበሳም ዘነገደ ይሁዳ የሚለው ነገር እኮ ኢትዮጵያን እኮ ዋጋ እያስከፈላት እኮ ነው ያለው እስካሁን ድረስ። አረቦች ሁሉ ባልዋልንበት እቺ ጽዮናዊት ሀገር እያሉ ማለት ነው። ከቀይ ባህር መገፋታችን እያንዳንዱ ቦታዎች ላይ መከራ የሚደርስብን እኮ በዚህ ስም እኮ ነው እኮ። ግን በዚህ ስም ደግሞ ጥቅም የሚያገኘን ነገር የለም። እኛ for that matter አንድ ምሳሌ ላንሳለን። ዚያድ ባሬ ኢትዮጵያን በወረረ ሳለ እስራኤልን በድብቅ መሳሪያ እንድል ተጠይቆ ነበር። ዞር በሉ ነው የተባለው። ባኮ በ6 ቀን ጦርነት፣ በስድስቱ ቀን ጦርነት እንኳን እስራኤልና አረቦች ሲዋጉ እኛ እኮ ባሉ ኢትዮጵያ ውስጥ ባሉ ደበራት በሙሉ ምህላ እንዲያዝ ሁሉ አድርጋለች እስራኤል እንዳትሸነፍ። ይህን ሁሉ አደረግና ሀገራት ከእኛ ጋር አሁኑ ሲባል ዞር በሉ ነው ያለችን እስራኤል። እና ይሄ ስም ብቻ ነው እስካሁን ድረስ በአረቦች ዘንድ ማለት ነው። Already የተዘጋ ነገር ነው። እኛ ለአረቦች ይሄን አደረግንም አላደረግንም ጠላት ተብለን ጽዮናዊት አገር ተብለን ማለት ነው መከራችን እያየን ያለው ነገር ነው ያለው። ይሄ ሆኖ እያለ እንግዲህ ምን አዲስ መከራ እንዳይመጣብን ነው እንዳው መቀበሉን ብንቀበል ምን አረቦች ያላረጉን ነገር ምንድን ነው ያለው? ስለ እውነቱ እናውራ ከተባለ ማለት ነው። በዚህ ስም ምክንያት ቅድም ባነሳው ሞዓ ዘነገደ ይሁዳ በሚለው ነገር እስካሁን ድረስ ያላደረጉን ነገር የለም። እስካሁን ድረስ ሐማስ ያላደራጁበት ጊዜ የለም። ሀገር እንድትገነጠል ያደረጉበት ነገር የለም። ከቀይ ባህር እንድንገፋ ያላደረጉ ነገር ሁል ጊዜ ኢትዮጵያ ውስጥ ለሚደረገው ሰላም ማጣት ሁሉ በቀጥታም ሆነ በተዘዋዋሪ እነዚህ ሰዎች እጅ ነው። ይሄ ደግሞ የምንመጣው እቺ ጽዮናዊት ሀገር እየተባለ ነው ማለት ነው። Okay፣ ጽዮናዊነታችን ዛሬ ወደ ጥቅም የሚለወጥ ከሆነ ለምን advantage አናገኝበትም? እኛ መከራውን ዱላውን ብቻ ለምን እንቀበላለን? እስከ ዛሬ ዱላውን ነው የምንቀበለው። ቅድም እንዳልኩ ከእስራኤል ራሷ እንኳን ይሄ recognize አድርጋ ምንም አድርጋልን አታውቅም አልኩ። ሁል ጊዜ ልምጭን ስንቀበልበት ለዋለው ጉዳይ ለምንድን ነው ካሮቱን ስማንበላው እኛ? ደግሞ ለእኛም ታሪኩ ይጣፋል። ትላንትና እስራኤሎች ከሀገራቸው ሲበተኑ መቀበላችን ተባባሪነት ከሆነ ዛሬ ደግሞ የኛውን ተቀበልን ብሎ ነገር ሊመጣ ይችላል። ነገር ግን መነሻዬ ላይ ያስቀመጥኩት ከዛ መሄዳቸው ቁርጥ ሆነዋል ወይስ እዛው መኖር አለባቸው የሚለው ጉዳይ መሰረታዊ ነገር ነው። መነሳቱ ግን ቁርጥ ከሆነ ምንም ባላየንበት ይሄን ዋጋ የምንከፍለውን ነገር ጥቅም ማግኘት ካለብን ጥቅም ማግኘቱ እኔ ኃጢአት መስሎ አይታየኝም ማለት ነው። ሌላው ነገር ከጥቅሙም ጉርሻው ይሄ ከተባለው የዘለለ ነገር ማለት እንግዲህ ይሄ ነገር መጀመሪያ ወደ ግብፅ ነው ሄደው፣ ወደ ግብፅ ሄደ ተቀበይ ተባለች። አይ አልቀበልም ስትል ዝም ብሎ አይደለም። ይሄ መልካም ግንኙነት ጠንካራ ከአፍሪካ ውስጥ ትልቁ ለምን ከዓለም ላይ ከእስራኤል ቀጥለ ትልቅ እርዳታ ብታገኘው ከአሜሪካ የምታገኘው ግብፅ ነች። ግብፅ ይህን ሁሉ እርዳታ ስበላ ይህን ሁሉ ጥቅም ስበላ ከርማ ይሄ ላይ ግን ተባባሪ መሆን አልፈለገችም። ለምን ተባባሪ መሆን ያልፈለገችው? በአረብ ሀገራቱ በሙሉ ችግር ውስጥ ስለሚገባ ማለት ነው፣ ስለምትገለል ነው። ከዚህ በፊትም ለእስራኤል recognition በመስጠቷ ዋጋ የከፈለችውን ያክል ታውቃለህ፣ ግን ጥቅም አግኝታበታለች። ይሄን መጀመሪያ ድሮ እውቅና በመስጠት ያን ነው ጥቅም እስካሁን ድረስ እየበላች ያለችው ነገር ማለት። አሁን ግን ይሄን ጨምሪ ተብላ ይሄን አልጨምርም የሚል ነገር ከመጣ ምንድን ነው ሊሆን የሚችለው ነው። ቀጥሎ ይሄን ሀሳብ የተቀበለው ሀገር ደግሞ ጥቅሙ ያገኛል። By the way ዝም ብሎ አለም ትራምፕ ሰሞኑን ስለ ህዳሴ ግድብ እያነሱ የሚያወሩት ነበረው ማለት ነው። ተደጋጋሚ ሰምተናል። ይሄ ግድብ በአሜሪካ ብር ነው የተገነባው፣ ግብጾችን ይጎዳል። ይሄ እኮ አደገኛ እኮ ነው። አንድ እኮ ለዛ ያለ ሀገር መሪ የሆነ ማለት ነው እንደዚህ አይነት ምስካሬን ለምንድን ነው የሚሰጡት? እንዴት ነው እንደዚህ አይነት ምስክርነት የሚሰጡበት ምክንያታቸው ማለት ነው እኮ የሚገርም ነገር ማለት ነው። ይሄ ለዛም በጣም እኮ አጣሪ እኮ የሚያስፈልግ ጉዳይ ነው። ይጎዳል አይጎዳም የሚለውን ነገር እንደምንድን ነው እሳቸው እንደዚህ አይነት ምስክርነት የሚሰጡት? ይሄን እያሉ ባሉበት ሰዓት ላይ የእነሱ ትልቁን ፕሮጀክት ግን ግብፅ እምቢ ብላለች። በአንጻሩ ኢትዮጵያ የምትቀበል ከሆነ ኢትዮጵያና አሜሪካ መካከል ያለው ነገር ጥንካሬው ልክ ከግብፅና አሜሪካ መካከል የነበረው ወደ ኢትዮጵያና ወደ ግብፅ የሚያዘነብልበት ነገሮችን ይፈጥራል ማለት ነው። ይሄ ከሆነም ደግሞ ምንድን ነው ቀጣይ ፕሮጀክቶች በህዳሴ አሁን ህዳሴ ብቻ አይደለም። ኢትዮጵያ እኮ በውሃ መጠቀሟ መስኖዎችን ሲጀምርበት ነው ባለን ውሃዎች ማለት ነው። ባለን ውሃዎች ላይ መስኖዎች ስንሰራ ብቻ ነው ትልቁ ነገር ችግራችን ፈታን የምልና እነሱም ተጎዱ ካሉ ያኔ ነው የሚጎዱት ማለት ነው። ይህ እንደዚህ አይነት ነገር ተባባሪ የሆነ የሚካሄድበት ሁኔታዎችም ሊፈጠር ይችላል የሚል ነገር ነው። ግን እነዚህ ሰዎች እዚህ መምጣታቸው እንዲያው እውነት ቢሆንና ቢመጡ ቅድም ደሬ ያነሳው ነገር አለ። የአረብ ሀገራቶቹን አስቀምጫለሁ። ምንም ድሮም ፍቅር አይደለንም ጽዮናዊት ተብለን የሚቻለው ሁሉ እየተፈጸመብን ነው የሚውለው። እሱን ችግር የለውም። እነሱ እዚህ ከመጡ በኋላ ግን የሚፈጠረው እንደዚህ አይነት ችግሩ ተያይዞ ወደዚህ import ሊሆንብን ይችላል። በተለይ terrorism ጋራ እነዚህ አጥፍቶ ጠፊዎችን ብሎ ራሳቸው የሚሉ ኃይሎች ጋራ ተያይዞ ችግሮችን ጭምር ይዞልን ጥቅሙን ብቻ ሳይሆን ችግርን ይዞልን የሚመጣበት ሁኔታዎች ሰፊ ናቸው የሚለውን ነገር ነው። Anyways ይሄ ነገር በይፋም የተነገረ ነገር ስለሌለ እንዲሁ ግምታዊ ሀሳባችን የምንሰጠው ማለት ነው።
ምናልባት እንግዲህ ከኢትዮጵያ መንግስት በኩል ብቻ ነው ምንም ይፋዊ የሆነ ማረጋገጫ ያልተሰጠው። ወደ አሜሪካ ከወደ እስራኤል በኩል ግን በይፋዊ የዜና ማሰራጫ ተቋሞች በኩል ነው የተሰማው። እንግዲህ ወደፊት የሚሆነውን ጉዳይ ሁላችንም አብረን እንመለከታለን። ውድ ቤተሰቦቻችን ወደ ዋና ጉዳዮቻችን እንግባ። የመጀመሪያው ዋና ጉዳዮችን የኤርትራው ፕሬዚደንት ኢሳያስ አፈወርቂ አዲስ ቃለመጠይቅ ሰጥተዋል። በቅዳሜ ዕለቱ ቃለመጠይቃቸው ከኢትዮጵያ እስከ ቀጠናዊ ጉዳዮች እንግዲህ ከዓለም አቀፍ ጉዳዮች ጋር የተገናኘ ሰፊ ጉዳይ አንስተዋል። ነገር ግን እኛ ከኢትዮጵያ ጋር የተገናኘውን ጉዳይ እናነሳለን። በተለይም ደግሞ አሁን ላይ በኢትዮጵያና በኤርትራ መካከል ስለተፈጠረው አሁናዊ ውጥረት እንግዲህ ያነሱት በጣም ሰፊ ጉዳይ አለ። በእሳቸው አገላለጽ ገዢው ብልጽግና ፓርቲ ኤርትራ ላይ ጦርነት ለመክፈት የሐሰት ክስ እያቀረበ ነው። ይሄን ደግሞ በደብዳቤ ለተባበሩት መንግስታት ድርጅት እና የተለያዩ ዓለም አቀፍ ተቋማት ቀድሞ የማግባባት ስራ እየሰራ ነው። እኛም ለዚሁ ዝግጁ ሆነናል። ህዝባችንም ሳይደናገጥ ለሚመጣው ነገር ሁሉ ዝግጁ ይሁን የሚል ነገር እንግዲህ ፕሬዚደንቱ ሲናገሩ ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ እንግዲህ ከኤርትራ ጋር ጦርነት የሚገባበት ሁኔታ የለም ማለታቸው ይታወሳል። የኤርትራው ፕሬዚደንት ግን ጦርነት ውስጥ ልንገባ የምንችልበት እድል አልጠፋም ወይም ደግሞ አለ የሚል አዝማሚያ ያለው ነገር ሰጥተዋል። ይሄ ነገር እንዴት ነው የሚለውን ጉዳይ እንመለከታለን። ደሬ ለአንተ እድል ልስጥህና እንግዲህ እንዳልኩት ከኢትዮጵያ ጋር የተገናኘ ብዙ ነገር ስላነሱ እሱ ላይ focus እናደርጋለን። ፕሬዚደንቱ ያነሷቸው ብዙ አቋሞች አሉ፣ ሀሳቦች አሉ። አንተም ስለተመለከትካቸው እንዴት ትመለከተዋለህ?
እሺ፣ የፕሬዚዳንት ኢሳያስን ቃለ መጠይቅ እንግዲህ ዘለግ ያለ ቃለ መጠይቅ የተለያዩ የመረጃ አውታሮች ተቀባብለውታል። ቢቢሲ አማርኛም አውጥቶታል። እዛ ላይም እንደተመለከትነው የእርሳቸው ቃለ መጠይቅም በደንብ እንደሚናገረው ከሆነ ሀሳባቸው እውነት ለመናገር ከዚህ ቀደም ከነበረው ብዙም የተለየ አይደለም። አንደኛ ሀገራዊ ጉዳያቸውን፣ ውስጣዊ ጉዳያቸውን almost ምንም አልነኩትም ማለት ይቻላል። በዛ ሁሉ የ interview ቃለ መጠይቅ ርዝማኔ ኤርትራ እንደ ሀገር የደቀቀች ነች። ብዙ ዜጎቿ በስደት ወደ ኢትዮጵያም ወደ ተለያዩ ሀገሮች ይሄዳሉ። ምጣኔ ሀብታዊ ድቀት አለባት። ፖለቲካዊም ሁናቴው በጣም በጣም ቅርቃር ውስጥ የገባ ነው። ያን ያን ነገር ከመንካት ይልቅ ሙሉ አትኩሮታቸውን በኢትዮጵያ ውስጣዊ ጉዳይ ላይ ነው ትንታኔ የሰጡት ማለት ነው። ትንታኔ ከሰጧቸው ትኩረትን የሳቡት ሶስት ነጥቦች አሉ። መጀመሪያ ያነሱት ከኢትዮጵያ መንግስት ጋር ለጠባቸው መንስኤ የሆነው የፕሪቶሪያ ስምምነትን ነው። እርሳቸው ያነሱበትን አውድ በተለየ መንገድ ትለዋለሁ፣ እተነትነዋለሁ። ነገር ግን የፕሪቶሪያ ስምምነትን በተመለከተ ከኤርትራና እንዲሁም ደግሞ አማራ ክልል ካሉ ኃይሎች ጋር ወይም ደግሞ ከአማራ ክልል ጋር የፌዴራል መንግስቱ ጠብ ውስጥ ይገባል የሚል ትንታኔ ነበረ። መጀመሪያ የፕሪቶሪያ ስምምነት በሚፈራረሙበት አካባቢ በመንግስት ቅርጽ ፕሪቶሪያ ስምምነትን ከ TPLF ጋር መግባቱ በጣም አስፈላጊ ነው። በመንግስት ቅርጽ ማለት House of Federation፣ የተወካዮች ምክር ቤት፣ የክልል ምክር ቤቶች ተወያይተውበት ተወካዮች ልከው ባለድርሻ አካላት፣ በጠብ ውስጥ የነበሩት ባለድርሻ አካላት የአማራ፣ የአፋር እንዲሁም ደግሞ እንደየአስፈላጊነቱ የኤርትራ ወገኖች እነዚህ በፕሪቶሪያ ስምምነት ላይ ተቀምጠው ችግሩን ቢፈቱ ምናልባት ከድህረ ፕሪቶሪያ ስምምነት ላይ ግጭት አይፈነዳም ወይም ግጭት አይፈጠርም ብለው አስቀድመው የሚተነትኑ ወገኖች ነበሩ። አማራ ክልል ለተፈጠረው ግጭትም ከኤርትራ ጋር ለተፈጠረው መቃቃር እንደ ምክንያት የሚያቀርቡ የተለያዩ ተንታኞች አሉ። የፕሬዚዳንት ኢሳያስ ንግግር ግን አሁን ያልኩ ቅርፊቱ ስትመለከተው እንደዚህ logically ይመስላል። የእርሳቸው ግን አመለካከት እንግዲህ ከምን አንጻር እንደሆነ በደንብ ማየት ያስፈልጋል። እርሳቸው ምን ብለዋል? የ TPLF ን ትጥቅ በማስፈታት ፋንታ እንዲሁም ደግሞ በፕሪቶሪያ ስምምነት መሰረት ህወሓትን ትጥቅ በማስፈታት ፋንታ አማራ ክልል ውስጥ መጠነ ሰፊ ጦርነት የፌዴራል መንግስቱ ሲከፍት እኛ እገዛ ባለማድረጋችን መቃቃሩ በዛ ምክንያት ነው የጀመረው የሚል ነገር አስቀምጠዋል። በእርግጥ ይሄ የፕሬዚዳንት ኢሳያስ ትክክለኛ ምክንያት ነው ወይስ ወቅቱን የጠበቀ የፖለቲካ አክሮባት ነው? ምክንያቱም አማራ ክልል ለተነሳው ግጭት ብዙ የአማራ ክልልን ወይም የፋኖ ደጋፊዎች ውጭ ያሉትም ሀገር ውስጥ ያሉትም የሚያነሱ ነጥብ ምንድን ነው? TPLF well armed ሆኖ አማራ ክልል ደግሞ defenseless እንዲሆን የተደረገው የፌዴራል መንግስቱ የአማራ ክልልን በ TPLF ለማስወጋት ነው የሚለውን ይህን የፖለቲካ አጀንዳ ሆን ብለው ፕሬዚዳንት ኢሳያስ የገዙትና ምናልባት ወቅቱን የዋጀ የፖለቲካ አጀንዳን ወደ መድረኩ ለመወርወር ፈልገው ሊሆን ይችላል የሚል ሀሳብ አለኝ። አንዴ ነው። ምክንያቱም እርስ በርሱ የሚጋጭ ነገር ነው። አሁን የ TPLF ን ትጥቅ መፍታት ከደገፉና በአማራ ክልል ያለውን የፋኖ ታጣቂዎች ትጥቅ አለመፍታት የሚደግፉ ከሆነ ተቃርኖ ምንድን ነው? አያው ምንድን ነው? ሁለተኛ ላይ የሚመጣው ጽምዶ የሚባለው ነው። እንግዲህ ጽምዶን tactical alliance create አድርገህ፣ ድንበር ከፍተህ፣ military የሆኑ እንቅስቃሴዎችን እያደረግ ከፌዴራል መንግስቱ ጋር በገባው ውጥረት መሰረት TPLF ን እንኮኮ ብለህ በጽምዶ ካባ እንደዚህ alliance create ማድረግህ በእርግጥ ኢትዮጵያ ውስጥ ያለው ችግር በፕሪቶሪያ ስምምነት እንዲፈታ ይፈልጉ ነበር ወይ ብለን እንድንጠይቅ ያደርገናል ማለት ነው። ምክንያቱም ለመጀመሪያው መርሃቸው ወይም ደግሞ የፕሪቶሪያ ስምምነት TPLF ን ትጥቅ አላስፈታም፣ በአንጻሩ ደግሞ አማራ ክልል ጦርነት ከፈተ ለሚለው መርህ ተገዢ ቢሆኑ ኖሮ ከህወሓት ጋር አሁን tactical alliance አይፈጥሩም ነበር። ምክንያቱም ህወሓት ጠላት ነው። በማንኛውም ወቅት ኤርትራን ለ20 ምናምን ዓመት ቅርቃር ውስጥ የከተታትና ኤርትራ አሁን ምጣኔ ሀብታዊና ማህበራዊ ድቀት እንዲደርስባት የአንበሳውን ድርሻ የወሰደው የህወሓት መራሹ መንግስት ነው ብለው ይደመድማሉ የሻዕቢያ ደጋፊዎች። ይሄ ቁርሾ እንዳለ ሆኖ አሁን ከህወሓት ጋር alliance ፈጥሮ ምናልባት ኢትዮጵያ ላይ ሊፈጠሩ የሚችሉት ጦርነት ላይ ተሳታፊ ለመሆን መዘጋጀት ካነሱት ከፕሪቶሪያ ስምምነት እንደ ምክንያት ካስቀመጡት ነጥብ ጋር እርስ በርሱ የሚላተም ነገር ነው። አንዱ ይሄ ነው።
ሌላው እዚህ ጋር እንግዲህ ባነሱት ሀሳብ ለ TPLF አሁንም ያላቸውን ንቀት የሚያሳይ ነው። በጽምዶ ሽፋን ከህወሓት ጋር alliance create እያደረጉ አሁንም አማራ ክልል የተነሳውን ጦርነት ባለመደገፋችንና በፕሪቶሪያ ስምምነት መሰረት ህወሓት ትጥቅ የመፍታቱን ሁናቴ መንግስት ባለመተግበሩ የተነሳ ወደ መቃቃር ገባን የሚለው ነገር እስቲ ለ TPLF ያላቸው አመለካከት እየወረደ እንደሆነ የሚያሳይ ነገር ነው ማለት ነው። ሌላው ቀጠናዊ ጉዳይ አንስተዋል። ትንሽ ፈገግታ የሚያጭር ነገር ነው። ምናልባት እርስ በርሱ የሚቃረን ነገር ነው የሚያነሱት። እኔ ፕሬዚዳንት ኢሳያስ እውነት ለመናገር ብዙዎቹ የአፍሪካ ሀገራት ወንበራቸው ላይ እድሜ ልካቸው ማለት ነው ስልጣን ላይ ሆነው ወንበር ላይ ደርቀው እንደሚቀሩ ወይም ደግሞ መጨረሻ ላይ በሞት ከስልጣን እንደሚሰናበቱ አይነት ፕሬዚዳንት ሆነዋል እና ሀሳባቸው የጃጀም ይመስለኛል። አንዳንዱ ለምሳሌ ቀጠናዊ ጉዳዮችን ሲያነሱ ማሰብ ለሚችል ሰው ካነሱት ነጥብ ወዲያው ትንሽ እልፍ ሳይሉ contradiction ማውጣት ይቻላል። ስለ አሜሪካን አነሱና አሜሪካን ኢትዮጵያን በመደገፍ ረገድ ኢትዮጵያ ኤርትራ ላይ ጦርነት ለመስበቅ ጦር ለመስበቅ ትልቅ የአሜሪካ እገዛ፣ የተባበሩት ኤሚሬት እገዛ እንዳለ ተናገሩ። ከዛ በኋላ ነው በፕሪቶሪያ ምንድን ነው በዘመነ ትራምፕ የኤርትራና የአሜሪካ ግንኙነት ታድሷል አሉ። ነገር ግን እኮ ከአንድ ወር በፊት እኮ ነው የጉዞ እገዳ ከተጣለባቸው ሀገራት ተርታ ውስጥ የተካተቱት። ኤርትራ በአሜሪካ መንግስት የጉዞ እገዳ ከተጣለባቸው 30 ምናምን የሚባሉ ሀገራት እዛ ውስጥ የተካተተች ነች ኤርትራ። እንደውም ቀዳሚዋ ነች፣ መጀመሪያ የተካተቱ እነሱ ናቸው። እና እርሳቸው ምናልባት ይሄ ቀጠናዊ ጉዳይን በተመለከተ ያላቸው ግንዛቤ ውስን እንደሆነ፣ ምክንያቱም አምባገነኖች ምን አለ መሰላቸው፣ አምባገነኖች ህግ አውጪም፣ ህግ አስፈጻሚም፣ ህግ ተርጓሚም፣ ሚዲያም፣ ህገ መንግስትም ፓርላማም ነው አምባገነን። አንድ አምባገነን አሁን ኢሳያስን ስትመለከታቸው የኤርትራ በቃ ሁለመና ናቸው። ህግ አውጪም፣ ህግ ተርጓሚም፣ ሶስቱም የመንግስት branch ናቸው እሳቸው። System የሚባል ወይም ተቋም የሚባል ነገር የለም። ህገ መንግስቱም እሳቸው ናቸው። የእሳቸው ቃል ነው ህገ መንግስት። ሚዲያም እሳቸው ናቸው። ስለዚህ የ leadership crisis እንደገጠመው የኤርትራ አጠቃላይ ይሄ መንግስት ማሳያው ኢሳያስ ሚዲያ ላይ መጥተው የሚዘባረቋቸው ሀሳቦች ናቸው ማለት ነው። ይሄ እንግዲህ ከዚህ ቀደም እኮ አይተነዋል እኮ በታሪክ ውስጥ ማን ነው ሙአመር ጋዳፊ በቧንቧ ወተት ይምጣላችሁ ወይ ብለው እስከ ማቅበጥ ያደረሱ ነበሩ እኮ ሊቢያንን። ነገር ግን ልክ ሙአመር ጋዳፊ በሚሞቱበት ጊዜ ሊቢያ ውስጥ ያለው contradiction ፈንድቶ ወጣ። አይደለም እንግዲህ ሊቢያ በምጣኔ ሀብት በጣም የበለጸገች፣ ኤርትራ ደግሞ እጅግ በጣም የደቀቀች ሀገር ነች። እኔ ፕሬዚዳንት ኢሳያስ ልክ በሞት ሲለዩ ያቺ ሀገር ምናልባት በጣም እጅግ አስፈሪ ወደሆነ ትርምስ ውስጥ እንደምትገባና ያ ደግሞ ዳፋው ኢትዮጵያ ውስጥ ሌላ ውስብስብ ነገር እንደሚፈጥር የሚያሳይ ይመስለኛል ካላቸው አጠቃላይ ቁመና። በሶስተኛ ነጥብ ያነሱትን አንድ ነካ አድርገው ሶስተኛ ነጥብ ላይ ያነሱት የባህር በር ጉዳይ ነው። የባህር በር ጉዳይም ያስቀምጡት ነጥብ ቆመ ቀር የሆነ analysis ነው። ከጥንቱ ከጫካ ከሚቀዳው ከፖለቲካ ምንድነው orientation ኣቸው የሚቀዳ አቋም ነው ያንጸባረቁት። ኢትዮጵያን በተመለከተ የሚበይኑበት ሁሌ ኢትዮጵያን ድንክዬ የማድረግና ተመጽዋች አይነት ስሜት እንዲኖራት፣ የቀይ ባህር ጉዳይ ወይም የባህር access ን መጠየቅ ጠብ ጫሪነትና ኤርትራን የማጥፋት አጀንዳ አድርጎ የመውሰድ ይሄ tendency ምንድነው የኤርትራ ብሔረተኝነት ወይም ሻቢያ የፈጠረው ሻቢያ ወለድ የኤርትራ ብሔረተኝነት የቆመበት ምሰሶ ነው። ኢትዮጵያ ጠላት ነች፣ አጥቂ ናት፣ ኤርትራን ታጠፋለች የሚለው ትርክት narrative የደም ዝውውር ነው የዚህ ሻቢያ ወለድ ብሔረተኝነት እና እርሱን ነው የሚያስተጋቡት ስትመለከታቸው ሚዲያቸው ላይ። በነገራችን ላይ የእርሳቸውን interview ቃለመጠይቅ የእርሳቸው የዲጂታል ክንፍ አለ፣ የሻቢያ ዲጂታል ክንፍ እንደነ ቀንዲል የሚባሉት ያው ብዙ ጊዜ እኛን እየቆራረጡ የተለያዩ እንትኖችን የሚያስተጋቡት ግለሰቦች፣ እነሱም እንግዲህ ያንን ቆርጠው ልክ እንደ ምንድን ነው ልክ እንደ ቅዱስ ቃል ሲያነበንቡ ስትመለከት ምን አይነት crisis እንደፈጠረ ማለት በ political landscape ኣቸው ላይ አደገኛ crisis እንዳለ። እኛ ሀገር እኮ diversity አለ። መንግስትን በጣም የሚቃወሙ በጣም ብዙ ወገኖች አሉ። በዩቲዩብ ስትመለከት የሚደግፉም አሉ። የለም እኮ ኤርትራ ስትመለከት እኮ በቃ ቀንዲል ቲዩብ ትላለህ፣ ሌላ plan B የለም ማለት አንድ አይነት እንትን ነው ድምፅ ነው ያለው ማለት ነው። እና ያሳዝናል። ያው ኤርትራ ነጻነት ነጻነት ይላሉ፣ ግን ነጻነት የሚለው ቋንቋ በጣም የተሳለቁበት ይመስለኛል። ኤርትራውያን ነጻነት እያሉ ስለ ነጻነት የሚናገሩ ከሆነ ተሳልቆ ነው፣ ወይም ደግሞ ነጻነት የሚለው ምንድን ነው vocabulary ሌላ definition አለው ማለት ነው በኤርትራውያን ዜጎች ዘንድ እንጂ ነጻነት የሚለው ነገር እኔ በእንዲህ በፕሬዚዳንት ኢሳያስ almost 3 አስርት ዓመታት ከዛ በፊት ጫካ ላይ በነበረ mentality የሚመራ ሀገር ምን አይነት የደቀቀና ምንም እርባና የሌለው እንደሆነ ትመለከታለህ። እኔ ቃለ መጠየቁን በዛ መልኩ ነው ያየሁት። ምናልባት ከ crisis ኡ የሚመነጭ ነገር ነው። ያው እኛ ሀገር ውስጣዊ ችግራችንን እኛው ነው እንግዲህ አንድ ነገር አለ ምንድን ነው መፍትሄ ማበጀት ያለብን። ፕሬዚዳንት ኢሳያስ ልክ እንደ watchdog ነው ስትመለከታቸው፣ እንደውም የሆነ ተፎካካሪ የፖለቲካ ፓርቲ ነው የሚመስሉት። ተፎካካሪ የፖለቲካ ፓርቲ መንግስትን ድክመት ፈልገህ በደንብ አድርገህ ነጥብ ማስቆጠር ነው የሚፈልገው አይደል? እና ፕሬዚዳንት ኢሳያስ እዛ ጋር ቁጭ ብለው ቃለመጠይቅ ሲሰጡ እንደ ኤርትራ ፕሬዚዳንት ሳይሆን ኢትዮጵያ ውስጥ እንደሚንቀሳቀስ የተቃዋሚ የፖለቲካ ፓርቲ ወይም ደግሞ ባህር ማዶ መቀመጫውን ያደረገ የኢትዮጵያ የተቃዋሚ ፓርቲ ይመስላሉ። ምክንያቱም ብዙ percent፣ 95% ስለ ኢትዮጵያ ጉዳይ ነው ያወሩት።
መልካም አማን፣ ወደ አንተ ስመጣ እንግዲህ ደሬ እንዳለው ፕሬዚደንቱ እጅግ ብዙ ጊዜ ነው ስለ ኢትዮጵያ የሚያወሩት በየመድረኩ። እንግዲህ ምናልባት እሱ የኤርትራ ዕጣ ፈንታ ከኢትዮጵያ የተነጠለ ነው አይደለም የሚለው እሱ ጥያቄም ስላለ ከእሱም ጋር የተገናኘ ሊሆን ይችላል ብለን እናስባለን። በዚህኛው ቃለ መጠይቃቸው እንግዲህ ፍርሃትም ግብረ መልስ የሚመስልም ነገሮች ብዙ ነገሮች ተንጸባርቀዋል። አንዱ አይ በቃ የወረራ እወጃ አውጀውብናል፣ እንዘጋጅ፣ መፍራት የለብንም የሚል አይነት tone ያለው አገላለጽ ለህዝባቸው ቅስቀሳ የሚመስል የማረጋጊያ መልእክት የሚመስል ነገር አለው። ሁለተኛ ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ጥሩ ጉርብትና እንፈጥራለን ብለን አስበን ነበር። ነገር ግን ብልጽግና የወረራ ወይም ደግሞ ግዛት ማስፋፋት እወጃ ሲያውጅብን ነገሮች ተቀየሩ የሚል ነገር ነው እያነሱ ያሉት። እና የውስጥ ጉዳዩ የተለመደ ጉዳይ ስለሆነ ኢትዮጵያ እየታመሰች ነው፣ እንደዚህ ጊዜ የሆነችበት የለም ምናምን የሚለው ጉዳይ እንግዲህ እውነት ሊሆን ይችላል። ግን እንደ አንድ ሀገር ፕሬዚደንት የደሬ እንዳለው ነው የሚመስለው። አንድ ሀገር ውስጥ የኢትዮጵያ ተፎካካሪ ፓርቲ መሪ ነው የሚመስሉት። ስለኛ ሀገር ሲያወሩ የራሳቸውን ጉዳይ አይነኩትም እንደተባለው። እኛ ግን አሁን አማን እንድትመለከተው ፈልገው አሁን ባለው የኢትዮ ኤርትራ ውጥረት ላይ ብዙ ነገር አንስተዋል። አይቀርም እኛ ጦርነት አንፈልግም፣ ከመጡብን ግን እንከላከላለን አይነት ይዘት ያለው ነገር አንስተዋል። እና ብዙ ጊዜ ጦርነቱ አይቀርም የሚል ትንተና እዚህ space ስንሰጥ ነበር በተደጋጋሚ። ፕሬዚደንቱ ይሄን ነው ያረጋገጡት በዚህ ቃለመጠይቃቸውና እንዴት አየው የሆነ ሆኖ ያነሷቸውን point ኦች?
መልካም። እስቲ እንግዲህ ከኢትዮጵያ ጋር ለምንድን ነው ፕሬዝዳንት ኢሳያስ ትልቁን የቤት ስራቸውን ትቶ ብዙ ጊዜ ስለ ኢትዮጵያ ብቻ ትልቁን ብዙውን ሰዓታቸውን ለኢትዮጵያ ጉዳይ ላይ ትኩረት ሰጥቶ ብቅ ብሎ ሚዲያ ላይ የሚናገሩት የሚለውን ነገር ምክንያቱ ይገባኛል። እኔ መጨረሻ ላይ እሱን ይመጣበታሉ። ግን ከዛ በፊት በውይይቱ ላይ ወይ ደግሞ በቃለ መጠየቁ ላይ ያነሱት ምን አይነት ነገር ነው? እነዚህ ነገሮችስ ከምን የመነጩ ናቸው? ቅድም ደረጃ አንድ ጥሩ ነገር አንስተዋል። ፕሬዝዳንት ኢሳያስ ሁሉ ነገር ናቸው ብለዋል። ሁሉ ነገር ደግሞ ከጊዜ ጋራ እድሜ እያረጀ ስትሄድ ሁሉ ነገር ሆነ አንተ ህግ አውጪም፣ ህግ ተርጓሚም፣ ህግ አስፈጻሚም ሆነ ፓርላማም ሆነ ሚዲያም ሆኖ ችግር እንደ ከዚህ በፊቱ ነገሮችን መፈጸም ወይ ደግሞ ነገሮችን ጥሩ አድርጎ መናገር የማችልበት ደረጃዎች ይመጣሉ። እስቲ አንድ ነገር ላንሳ። እስቲ ጠቅላይ ፕሬዝዳንት ኢሳያስ አንድ ካመጡት ነገር ውስጥ ሁለቱ መንግስታት ችግር ውስጥ የገቡት አሉ፣ ኢትዮጵያና ኤርትራ ማለታቸው ነው፣ ፕሪቶሪያል ስምምነት ባለመከበሩ ነው የሚል ነገር አነሱ። በትክክል ባለመፈጸሙ ነው አሉ። Okay፣ የፕሪቶሪያል ስምምነት አንዱ የሚለው የኤርትራ ሰራዊት ይዞ ካለው ቦታዎች ውስጥ ለቆ ይውጣ፣ ከመከላከያ ሰራዊት ውጪ ታጣቂ ኃይል በትግራይ ክልል ውስጥ ያለው ታጣቂ ኃይል ለቆ ይውጣ የሚል ነገር ነበር። አሁን እንግዲህ በጣም በሚገርም ነገር ይሄን እንዴት ነው እንደዚህ አይነት ነገሮችን ሊሳሳቱ የቻሉ ፕሬዝዳንት ኢሳያስ ብዬ ሳስበው መሳሳት አይደለም። እውነትም ምኑ መጨረሻው እሳቸው ስለሆነ አማካሪም ስለማይፈልጉ እሳቸው ደግሞ በጣም እያረጁ ስላሉ ማለት ነው ነገሮቹ እንኳን ወደ እኔ መልሶ ይባርቃል ወይም ብለውን ነገር እንኳን ሳያስቡ ነው ይህን ነገር ያመጡት ማለት ነው። አሁን እሳቸው አንዷን angle ብቻ ነው ያዩት። አየህ እድሜ በጣም መጥፎ እኮ ነው። የሚገርም ነገር አንዷን angle የትኛውን አዩ? ኤርትራ ለ TPLF ጋር ጥሩ ግንኙነት ጀምራለች። ጥሩ ግንኙነት ጀመረችው ደግሞ TPLF ኦች ላይ የተደረገው ተቆርቋሪ ነኝ የሚለውን ነገር ለማምጣት ነው።
ለዛ ነው የፕሪቶሪያ ስምምነት ስላልተተገበረ። ለምን ብዙ ጊዜ እነ ዶክተር ደብረጽዮን ስለሚሉ ነው ይህን ነገር ፕሪቶሪያ ስምምነት ይተግበር ነው ብሎ በትክክል አልተገበረም ብሎ ስለሚሉ በቃ ይቺን ቃል ብቻ በመጥራት የነሱ ወዳጅ የነሱን ስሜት ተጋሪ መስሎ ለመታየት እችን ቃል አመጡ። ቃሏ ግን መልሳ ራሳቸው ላይ ነው የምትባርቀው። ተግባራዊ ያልሆነበት አንዱ ምክንያት ሲፈለግ ኤርትራ ያለንትን ይዛ አለቅም ያለችው ቦታ ጉዳይ ሊመጣ ነው ማለት እችን እንኳን ከፍ አድርጎ ማሰብ ያልቻሉበት እድሜ የተጫጫናቸው ነገር መሆኑን አንድ አመላካች ነገር አይቻሉም። ሁለተኛው ነገር ፋኖ ላይ ለምን መንግስት በግድየለሽነት ጦርነት ከፈተ የሚል ጥያቄ ማነሱ። Look፣ እንግዲህ አሁንም በደንብ አድርገን እንድናየው ማለት ነው። ኢትዮጵያ መንግስትና የኤርትራ መንግስት ግጭት ውስጥ ከመግባታቸው በፊት እንዲያውም ጠቅላይ ምንድን ነው ፕሬዚዳንት ኢሳያስ መጥቶ ኢትዮጵያን ሊጎበኙ ነው ተብሎ ሁሉ ተገልጾ እንደነበረ የምናስታውሰው ነገር ነው። እሳቸው መንግስት ግን የኢትዮጵያ መንግስት ስለ ባህር በር ጉዳይን public አውጥቶም ከማውራቱም በፊት ጀምሮ ያኮረፉት አማራ አካባቢ ያሉ ታጣቂዎችን እዚህ ጋሽ ባርካ ውስጥ ሲያደራጁ፣ ሲያሰለጥኑ፣ ትጥቅ ሲያከፋፍሉ ነበር። አሁን ለምንድን ነው መንግስት ጦርነት የከፈተ የሚለውን ነገር ከማንሳት በፊት ለምንድን ነው ኤርትራ እነዚህን ሰዎችን ቦታ ሰጥታ ገና ልክ ፕሪቶሪያ ስምምነቱ እንደተፈረመ አካባቢ ጀምሮ ማለት ነው፣ ሁለቱም መንግስታት አብሮ በነበሩበት ዘመናት ማለት ነው፣ ይሄ ነገር ይደረግ ነበር። ለምን ኤርትራ ይህን ስታደርግ ነበረ የሚለውን ጥያቄ እንኳን አይምሯቸው ውስጥ ማምጣት አልፈለጉም ማለት ነው። ሌላኛው ነገር ኢትዮጵያን ወግኖ ፈረንሳይና አሜሪካ ቅድም ደረጀ ማስተዋል እነዚሁም የተባበሩ አረብ ኤምሬት ጦርነቱን ሊያደርጉ ይፈልጋሉ። ይሄ የባህር በር ጉዳይ የሚባለው ነገር የእነዚህ ኃይሎች ጦርነቱን ስፖንሰር ለማድረግ አስበዋል አሉና ያው በኋላ ደግሞ መለስ ብሎ ከአሜሪካ መንግስት ጋር ያለን ግንኙነት አሁን በጣም የተሻሻለ ነገር ነው፣ ከትራምፕ ጋር ምናምን የምላመጡት ጭራሽ የትራምፕ መንግስት እኮ ቪዛ ከሚከለከሉ ሀገራቶች ውስጥ አንዷን አድርጓታል እኮ። ጥሩ ግንኙነት ነው አሉ። አሁን ጥሩ ራሱ ምንድን ነው በጋሼ ኢሳያስ ጭንቅላት ውስጥ የሚለውን ነገር ራሱ አሁን ጥያቄ እንድታነሳ ነው። በቃ ጥሩ የኤርትራኖች ቪዛ መከልከላቸውን አሜሪካ አትገቡም መባላቸው ራሱ ጥሩ ግንኙነት ተደርጎ እንዴት ነው እየተወሰደ ያለው የሚለውን ጥያቄ ታነሳለህ፣ ጤንነታቸው ላይ ማለት ነው። ሌላ ጉዳይ ስለ ብልጽግና ያነሱ ብልጽግናና ጅቡቲ መንግስት ያነሱት ይሄ በጣም የሚገርም ነገር ሲል የሆነ እኛ አሰብ 404 ቢሊዮን ብር ዶላርን ይዞ ወደ አሰብ ሊመጣ ስል ብልጽግና አይ እኛ ወንድሞቻችን ላይ እንደዚህ አንሰራም፣ ጅቡቲ ላይ ስለ port አይ አንፈልግም ብለን ነው ከለከል ነው መጀመሪያ አካባቢ ላይ የሚል ነገር። አሁን ኤርትራ እንደዚህ ፓራስታሞል መግዣ ጠፍቶ ችግር ውስጥ ያለ አገር ነው። አሁን 4 ቢሊዮን ዶላርን ኢትዮጵያ ከጅቡቲ ነቅላ ወደ አሰብ ልምጣ ብል አይ አንፈልግም እኛ ስለ ጅቡቲዎች ያስጨንቀናል ብሎ ሊከላከሉ የሚችሉት ወይስ አሁን በተገኘችው አጋጣሚ ኢትዮጵያ ታማኝ አይደለችምና ነገም የሆነ ሌላ አማራጭ ካገኘች ጥላችሁ ልትል ስለሚችል ከወዲሁ እንትን በሉ ብሎ ከጅቡቲ ጋር ኢትዮጵያን ችግር ውስጥ ለመክተት አስቦ ነው ይህችን ነገር ጣል ያደረጉት የሚል ነገር ማየቱ ጠቃሚ ይመስለኛል ማለት ነው። የመጨረሻው ስለ ድሮን ሚሳይል ምናምን ተብሎ የተነሳ ነገር አለ። ኢትዮጵያ ታጥቃለች በዘመናዊ መሳሪያዎች፣ እንደገር ደግሞ ጫወታዊ ቴክኖሎጂ ነው የሚሆነው ተብሎ ባለፈ ለተገለጸው ነገር መልስ ሰጡ። እንዴ ታሪክ አታውቁም እንዲህ አሉ። አየህ በጣም አምባገነኖች ይቸነከራሉ። By the way አሁን እሳቸው ያሉበት 1983 ላይ ነው ያሉት ማለት ነው። በሆነ አጋጣሚ ጥያቄ ነበረ፣ በብዙ factor ኦች ነበሩት ደርግ ለመሸነፉ ማለት ነው። አንዱን factor ነው ሊሆን የሚችለው የሻዕቢያና የወያኔ ጦርነት ማለት ነው። ህዝቡ ጋር ግን ተቀባይነት ለማጣቱና ተባባሪ ህዝቡ ያልሆነበት ምክንያቶች ግን ብዙ ነገሮች ናቸው ያሉት። እነሱ ሁሉ ምክንያት ናቸው ለደርግ መሸነፍ ማለት ነው። ዛሬም የሚያስቡት እነሱ 1983 አሸንፈናልና አሁንም እናሸንፋቸዋለን፣ ታሪክ አታውቁም ወይ? እኛ እኮ ጀግና ነን፣ እኛ እኮ እናሸንፋለን የሚል የተሳሳተ ስሌት ይዞ ነው አሁን ፕሬዚዳንት ኢሳያስ እየተናገሩ ያሉት ማለት ነው። እውነት አሁን ያለው ኢትዮጵያ ጋር ያለው አቅም ከዛ በላይ ደግሞ የጥያቄው justice ነት፣ ግጭት እኮ የምንገባ ከሆነ እኮ ግጭት የምንገባበት እኮ በጣም ሁለት መሰረታዊ ጥያቄዎች እኮ አሉን እኮ። አንደኛ ኤርትራ ሁል ጊዜ ኢትዮጵያን ሰላም ለማሳጣት ለማመፅ ትንሽ ያኮረፈውን ሁሉ እየጠራች እያስታጠቀች በሚችለው ነገር ሁሉ እረፍት የምትነሳ ሀገር እስከ መቼ ድረስ ነው ይሄ ነገር የሚቀጥለው? እስከ መቼ ነው ከኤርትራ በሚመነጨው ከኤርትራ ተባባሪነት በኤርትራ ተባባሪነት ኢትዮጵያ ሰላም የምታጣ የሚለው ነገር ይሄ ትውልዱ ጋር ጥያቄ ይሆናል። አንድ ትልቅ ጥያቄ ነው። ይሄ ነገር መስመር መያዝ አለበት የሚል ነገር ማለት። ሁለተኛ ነገር የባህር በሩ ጉዳይ በምንም አይነት መንገድ እኛ ትላንትና ባህር በር ባለቤት ነበርን። ትላንት 30 ዓመት ባልሞላ ጊዜ ውስጥ በተንኮልና በአሻጥር ከዚህ ነገር ተገፍተን ቁመን የምናይበት ለዚህ ነገር ብንሞት ይህም justice ነው። ምንም አይነት ነገር ይሄ ሁለት ትልቅ ጥያቄዎች ስላሉን ለሚደረገው ነገሮች በጣም በቆራጥነትና በትልቅ commitment ኢትዮጵያኖች ይህንን ጉዳይ ወደኋላ እንደማይመለሱ ያውቃሉ። በመጨረሻ ላይ ባህር በር ማንሳት ጉዳይ ጨቅላነት፣ እኔ አሁን እሳቸው ይናገሩ፣ እሳቸው ስለ ጃጁ ይመስለኛል። ይሄ ኢትዮጵያኖችን ነው የሰደቡት፣ እኛን ነው የሰደቡት። By the way እኛ ወደ ቀይ ባህር መድረስ አለብን። ትላንትና አባቶቻችን ያስከበሩልን ግዛት ነው። በሴራና በተንኮል ከዚህ ቦታ ተገፍተናል። ያለው አማራጭ በሰጥቶ መቀበል ወደ እንትኑ የምንመለስበት ሁኔታ ይፈጠር፣ ካልሆነ ግን በዚህ አይነት ነገር መኖር አንችልም የሚል ሀሳብ እኮ ወይ ጠቅላይ ሚኒስትር አብይ አህመድ ሀሳብ ወይ ደግሞ የአንድ ባለስልጣን ሀሳብ ብቻ አይደለም። For that matter እኮ እኔ ብዙ ጊዜ ተደጋጋሚ ነገር አንስቻለሁ። በወያኔ ዘመን እኮ ተቃዋሚዎች ነበሩ እኮ ይህን ጥያቄ እኮ የሚያነሱት እኮ የነበረው እኮ። ስለዚህ አንዳንድ ሰዎች እኔ በጣም ነው የገረመኝ፣ ሰውየው ይሄ እኮ የጨቅላ ሀሳብ ነው ምናምን ብሎ አብሮ ከበሮ ድቤ የሚመቱት። ኢትዮጵያ ራስን ትሰድባለህ እንዴ? ራስን መሳደብ እኮ ነው እኮ። ይሄን እኮ እንዲህ ያሉ ብለህ ራሱ መናገሩ ማለት ነው እኮ። ብዙ ሚዲያዎች ላይ ጨቅላ እንትን ኢትዮጵያኖች አባቶቻችን ያስከበሩልን ግዛት ያስፈልገናል፣ እኛ ቀይ ባህር ግን እንትናችን ነው ብሎ መጠየቅ፣ ማንም እንትን ብድግ ብሎ ጨቅላ አስተሳሰብ ነው ስል ይህን ተቀብለን አብረን ማራገብ አለብን። እፍረት ይመስለኛል። እና ሰውየው ያው የእርጅናና የእውቀቱም ችግር የሆነ እድሜ እየሄደ ሲሄድ ያው የማሰብ ችሎታም ዝቅ እያለ ስለሚሄድ ከሱ የመጣ ነገር ይመስለኛል። በመጨረሻ ግን ለምንድን ነው ፕሬዚዳንት ኢሳያስ ብዙ የችግር ተራራ የተሸከመች አገር፣ ስለዚህ እንቺ ከችግር ለመፍታት ምን ማድረግ አለብን የሚሉን ሀሳብን ሳይሆን ሁል ጊዜ ትኩረት የሚሰጡ ለኢትዮጵያ ጉዳይ ላይ ነው። ለምንድን ነው የሚለውን ነገር እሱ በጣም መሰረታዊ ነገር ነው። ምንድን ነው መሰለ እሱ ሰውየው ሀገሪቷ ሀገር ሆና መቆም እንደማትችል፣ ሀብትም እንደሌላት፣ በቃ ሀገር ሆኖ አንድ ሀገር ሀገር ሆኖ ከተመሰረተ ወይ ደግሞ ከነፃ ሆነ ነፃ ወጣን ካልክ በኋላ ማለት ነው በራሱ ነው አይደል? በራሱ way of life ነው መኖር ያለበት አይደል? እንደዛ እንደማይሆን ሰውየው ደምድመዋል እንጂማ የሚሆን ነገር ቢሆን ኑሮ ፖሊሲ እያነደፉ ለምን ዜጎቻቸው ከዚህ ምድራዊ ሲኦልማ የባህር ሀሳብ ላይ ብሎ ባህር ውስጥ ዘሎ የሚገቡትን፣ እኔ እኮ የ9 ዓመት ህፃን ልጅ እኮ ከሀገር እኮ ሊሰደድ እኮ ወጥቶ እኮ ስታሰር አይቻለሁ እኮ። Do you think 9 ዓመት ልጅ እዚህ future የለም ብሎ ማለት ነው እኮ። No፣ እሱን ተው። እኔ 9 ዓመት ልጅ ድንበር ሊያቋርጥ ምን ተረዳው ነው? በዚህ ደረጃ ነው። ይሄንን እንዴት እንፍታ፣ ይሄንን እንዴት እንቅረፍ የሚለውን ሀሳብ resource ኡም ስለሌለ፣ አገሪቷ way of life ስለሌላት፣ እሱን ስለዘጉ ነው። ሁል ጊዜ የኤርትራ መኖር ኢትዮጵያ ጋር ባለው ነገር ብሎ ስለሚያስቡ ሁሉም ትልቁን ትኩረታቸውን ኢትዮጵያ ላይ ሰጥቶ ነው የሚንቀሳቀሱት ነገር ማለት ነው። ከዚህ የመነጨ ነው። እኔ አሁን አልፈርድባቸውም። ስለ ኢትዮጵያ እንደዚህ ሲናገሩ እሳቸው ምንም አልፈርድም። ለምን ይገባኛል ነገሩ። በቃ እዛ ጋማ ያለው ነገርማ እንደማይሆን ካረጋገጡ አሁን ወደ 20 ዓመት ምናምን አስቆጥረዋል። ወደ 20 ዓመት አስቆጥረዋል። እንዳው አንድ ቀልድ ነገር የሰማሁት ጣሊያኖች አሉ ኤርትራኖች ናቸው የቀለዱ ተብሎ ነው የሚነገረው እና እኔ መጽሐፍ ላይም ተጽፏል። ጣሊያን መጥቶ ሲገዛን ብላ ግን አትናገር አለን።
በኋላ ደግሞ በእንትን እንግሊዝ ደግሞ በሞግዚትነት ስትይዞ አትብላ ግን እንደፈለግክ ተናገር፣ liberal ideology እና ምናምን በጣም ሰፍኖ ሀሳብን በነፃነት መግለጹ ነገር መጣ ምናምን ነገር አሉ። በኋላ ወደ ኢትዮጵያ በፌዴሬሽኑ ፈርሶ ወደ ኢትዮጵያ ስንገባ ደግሞ አትብላም አትናገርም ተባለ አሉና አሁን ሰሞኑን የሰማሁት ከዛ ወደ ነፃነት ወጣን ሲባል ደግሞ አትብላም አትናገርም አትኑርም ነው የተባለው፣ ከምድረ ገጽ እያጠፋን ነው ኢሳያስ የሚል ነገር ብሎ ነው የሚቀልዱት የሚል ነገር ሰማሁና just ይሄ ነገር አሁን ያለው ፕሬዚዳንት ኢሳያስ ጭንቀት እኔ ይገባኛል። በቃ ኢትዮጵያ ጋር የሆነ ነገር መጥቶ ካላገኘን በስተቀር እዛ ባለው ነገር ችግሮችን እንፈታለን የሚል ተስፋ ስለሌለ ነው ሁል ጊዜ ትኩረታቸውን በኢትዮጵያ ጉዳይ ላይ የሚያደርጉት እንጂ ዜጎቻቸውን በስደት የሚሰቃዩትን ዛሬም በጣም በጣም እኮ አላቀረ ብቸኛ ከአፍሪካ ሀገር ውስጥ ኢንተርኔት access የሌለበት ሀገር ኤርትራ ብቻ ትመስለኛለች። እኔ cellphone ላይ Cellphone ላይ እኮ የሚገርሙ ነገር wherever እኮ ኢንተርኔት እኮ access የለም እኮ እዛ እንደዚህ አይነት ነገር እሱም እንደሚሽከረከር ቪዲዮ የማይከፍት እንዲሽከረከር
የአፍሪካ ሰሜን ኮሪያ ነው የምትባለው። ኢንተርኔት ቤት ነው ያላቸው።
Analog ዘመን ነው
እና እንደዚህ ዜጎቹን በዚህ ጨለማ ዘመን ይሄን እንኳን እንዴት እንፍታ የሚለውን ነገር ነበር መታሰብ ነበረ። ግን ችግሩ አሁን ላልኩት ነገር ነው። አይሉስ
ደሬ፣ አንድ ጥያቄ ለአንተ ልጨምር። እንግዲህ ፕሬዚደንቱ ብዙ ነገሮች አንስተዋል። በዚህ ቃለ መጠይቃቸው ላይ ፍርሃት የመሰለ ነገር በደንብ አይተናል። ኤርትራ እኮ ይሄ ዛቻና የወረራ አድማ ምናምን አይገባትም ነበር ምናምን ምናምን፣ እኛ የምንፈልገው መልካም ጉርብትና ነበር። ነገር ግን እነሱ መጡብን፣ ከመጡብን ደግሞ መደናገጥ አያስፈልግም፣ እንዘጋጅ አይነት ምናምን የሚል ነገር መልእክት አስተላልፈዋል ለህዝቡና ችግሮችን አሁንም በዛ መንገድ ሳይሆን በመነጋገር መፍታት የሚል ነገር ይበጃል የሚል ነገርም አንስተዋል። ጥሩ ነገር ይመስለኛል። እሱ በብዙ ነገሮችም ውስጥ እንደዛ አይነት ነገር መነጋገር የሚል ነገር መነሳት በራሱ፣ ችግሮችን ከጦርነት በመለስ መነጋገር ነው የሚበጀው የሚል ነገር መነሳቱ በራሱ ጥሩ ነው። በዚህ ጭላንጭል ውስጥ የኢትዮጵያ መንግስትና የኤርትራ መንግስት ተነጋግረው አሁን የመጣውን የጦርነት ስጋት መቀልበስ የሚችሉበት እድል ይኖራል ብለህ ታስባለህ?
እንነጋገር ማለታቸው መልካም ነው። ነገር ግን እኔ በኤርትራና በኢትዮጵያ መካከል ወደፊትም ማለት ነው መልካም ግንኙነት ሊኖር የሚችለው ኤርትራ ውስጥ የፕሬዚዳንት ኢሳያስ post ፕሬዚዳንት ኢሳያስ ወይም የኢሳያስን ህልፈት ተከትሎ፣ ምክንያቱም እሳቸው በምርጫም በምንም ከስልጣን ስለማይወርዱ ተከትሎ የሚፈጠረው የፖለቲካ ድባብ ይወስነዋል። ኢሳያስ እያሉ፣ ምክንያቱም የኢሳያስ የፖለቲካ ውቅር ጥንት በበረሃ ሲታገሉበት የነበረው እቺ ኢትዮጵያ አቢሲኒያ ጨቋኝ colonialist የሚለው mentality በዛ mentality ላይ የተቃኘ ስለሆነ በጠላትነት በማንኛውም ጠላትነትን ምርኩዝ ያደረገ ግንኙነት ነው። ከተቻለ ኢትዮጵያን አድቅቆ ካልተቻለ ደግሞ ኢትዮጵያ ሁሌ የምትታመስና ከኤርትራ ጋር ያላት ግንኙነት ሰጥቶ መቀበል ሳይሆን የተመጽዋች አይነት እንትን ቁመና እንዲኖራት የሚፈልገው። ዞሮ ዞሮ እንዳልከው የሁለቱ ሀገራት ፕሬዚዳንቶች ወይም ደግሞ መሪዎች ሰጣ ገባ ወደ ጦርነት ያመራል አይመራ የሚለው ነገር ከ tone ኣቸው ከአንዳንድ tone ኣቸው ወደ ጦርነት የሚፈነዳ የሚመስል ነገር ትመለከታል። የሆነ signal ነገር ያለ ይመስላል። ተዘጋጁ፣ አትፍሩ። እንዲሁም ደግሞ ምን አስቀምጠዋል? የኢትዮጵያ መንግስት ለውጭ መንግስታት ያቀረበው ክስ መሰረተ ቢስ ነው ብለው እሱን ደጋግመው ተናግረዋል። እና ያ ክስ ብዙ ነጥብ የሚያስጥላቸው ይመስለኛል። ኤርትራ እንደ ሀገር center የሚባል ተቋም ምንድን ነው በ2019 ነው አይደለም ማዕቀባቸው የተነሳው ጦር መሳሪያ ማዕቀብ፣ እሱ ከእንደገና የሚጣልባቸው ከሆነና ተጨማሪ ማዕቀቦች የሚጣል ከሆነ የኤርትራ ህልውና አደጋ ውስጥ ይገባል እና እርሳቸው ያሰጋቸው በጣም አስግቷቸዋል። ይሄ ማዕቀብ ይጣላል የሚለው ነገር። ከዛ ባሻገር ኢትዮጵያ ጋር የሚኖረው ግጭትን እንግዲህ በተመለከተ ቀናት የሚፈቱት ነገር ነው።
አመሰግናለሁ ዳሬ። ውድ ቤተሰቦቻችን ወደ መጨረሻው ጉዳያችን እናልፋለን። የመጨረሻው ጉዳያችን የኦሮሞ ምሁራን ከሰሞኑ እንግዲህ በሀገር ውስጥም ያሉ በውጭም ያሉ በጋራ ጉዳዮች ላይ መክረዋል ተብሏል። እንግዲህ ከመከሩባቸው ጉዳዮች አሁን ያለው የኦሮሞ ፖለቲካ ሁኔታ ምን ይመስላል፣ ቀጣይ ትግል አቅጣጫችን ምን ይመስላል በሚል ጉዳይ ነው። እንግዲህ በተመሳሳይ የተቃውሞ ካምፕ ውስጥ ያሉ ኃይሎች ናቸው ውይይቱን ያደረጉት። ወዲህ ደግሞ ኦፌኮ የብልጽግና አስተዳደር አምባገነንነትን እየፈጠረ ነው የሚል ክስ አቅርቧል። ኢትዮጵያ በበነነ ተስፋ ውስጥ እየማሰነች ነው የሚል ክስም አሰምቷል። በዚህ ጉዳይ ላይ ደሬ አማን ይቅርታ ለአንተ እድል ልስጥህና ምን ጉዳዮች ተነሱ? በተወሰነ መልኩ አንተ ስለተከታተልከው።
ያው እንግዲህ ውይይቱ ሰፊ ነው። እንደው ውይይቱ መዳሰስም ባንችል የተወሰነውን ነጥብ እናንሳና እስቲ እዛ ላይ ትንሽ ሀሳባችን እናስቀምጥ። እንግዲህ ውይይቱ በድህረ አብይ መንግስት የኦሮሞ ምሁራን መካከል፣ የኦሮሞ ህዝብ መካከል ምክክር፣ ብሔራዊ ምክክር መደረግ አለበት የሚል አንድምታ ያለው ነው። Already ስርዓት መወገድ አለበት የሚለው ነገር ላይ የተስማሙ ሰዎች ናቸው እዛ ጋር ውይይት ያካሄዱት ማለት ነው። አሁን ውይይቱ ምንድን ነው? የተለያዩ ኦላን ወክሎ፣ ኦሮሞ ነጻነት ሰራዊቱ ወክሎ የተገኙ ሰዎች ሰው አለ። እንደዚህም ደግሞ በግል individual የሚመጡ ሰዎች አሉ። እንግዲህ ጠቅለል ስል ከፕሮፌሰር አሰፋ ጃለታ እስከ ጀዋር መሐመድ ድረስ አሉ ማለት ነው። እኔ ትንሽ ሀሳቤ መስጠት የምፈልገው እኔ ነገሮችን ፕሮፌሰር አሰፋ ጃለታ የሚረዱበትና መሬት ላይ ያለው reality በጣም እየተራራቀብኝ ስለሄደ ነው። ፕሮፌሰር አሰፋ ጃለታ ምንድን ነው ዛሬ የሚያነሱት ነገር? ኦሮሚያ ቅኝ ግዢ ስር እንዳለ፣ የሚሆነውም ነፃ መውጣት እንዳለበት፣ ልክ ኦነግ ትግሉን ሲጀምር ይዞ የተነሳውና መብቴውም cause ኡ ጥያቄውም እሱ ነው ብሎ ነው የሚያስቀምጡት ነገር ማለት ነው። እንዳው እንዴት ነው እንደዚህ አይነት ነገር ሊፈጠር የሚችለው? አንድ በጣም እንግዲህ እሳቸው የተማሩ የሚባሉና ብዙ article ብዙ መጽሐፍ የጻፉ ሰው ናቸውና እንዴት ነው ነገሮችን የሚረዱት የሚል ነገር ጥያቄ ነው ያስነሳብኝ። ሁሉንም ነገር ከነፍጠኛ ስርዓት ጋር ነው የሚያገናኙት። አሁን ያሉትንም ራሳቸው አሁን ያሉት ኦፒዲዎችን አሁን ደግሞ ኦፒዲኦ ነፍጠኞች ናቸው እየገዙት ያሉ ነው የሚለውን ነገር ነው። ነፃ መውጣት ነው ያለበት ህዝቡ የሚለውን ነገር ነው። ይህ ነፃ ደግሞ የሚወጣ በመሳሪያ ኃይል ነው የሚል ነገር ብቻ ዘግቶ ነው ማለት ነው ሁሉም ነገር ማለት። እንዳ ውስጥ ትንሽ እኔ እንዴት እንደዚህ ያዩ ብዬ አንድ ሁለት ነጥቦችን ላንሳና ወይ ሴኛ ያልገባ ነው እሳቸውን ብቻ የሚገባው ነገር አለ ወይ ብዬ የጥያቄ ጫረብኝ ሁለት ነገር ላንሳ። እንግዲህ በ1983ቱ ለውጥ ኦሮሚያ የሚባል ክልል ተመስርቷል። ወደደም ተጠላም ማለት ነው። እኛም በአፋን ኦሮሞ ተምረናል። አፋን ኦሮሞ የቢሮክራሲው እንትን ሆኗል። አፋን ኦሮሞ ሚዲያዎች አሉ። የጽሁፍን ቋንቋ ሆኗል። ብዙ ነገር እስከ ዩኒቨርሲቲ ድረስ፣ እስከ ሁለተኛ ዲግሪ ድረስ ምናምን የሄደበት ሁኔታ ነው ያለው። ይሄ ሁሉ እንኳን ምንም ከንትን ሳይቆጥሩ አሁንም የሚሆነው ሪፐብሊክ መመስረትና ነፃ መውጣት ነው የሚል አቋም እንዴት ሊያዝ ቻለ የሚለው ነገር አሁን ትልቅ ጥያቄ ነው የሚያመጣው ማለት ነው። ወይስ ሰውየው በቃ የቆሙበት ያኔ ሲጽፉ በሚጽፉበት ሰዓት ላይ በነበረበት ዘመን ወይ ደግሞ የኦነግ ትግል በጀመረበት ዘመን ላይ ያላቸው አስተሳሰብ ላይ ነው እሳቸው ራሳቸው የቆሙት ወይ? አሁን fact የሆነ ነገር አለ። ኦሮሚያ የሚባል ክልል አለ። በአፋን ኦሮሞ የሚማር ትውልድ አለ። አፋን ኦሮሞ ስራ ቋንቋ የሆነበት ክልል አለ። ይሄን እንዴት ነው መቀበል ያልተቻለው? ምንም ይሄ እንዳልተፈጠረ ተደርጎ አሁንም ኦሮሞ ነፃ መውጣት ነው ያለበት፣ ቅኝ ግዢ ነው ያለው ብሎ እንዴት ነው ሊቀመጥ የሚችለው የሚል ነገር ሳስብ እኔ አንድ ነገር ነው ሀሳቤ ውስጥ የመጣልኝ፣ ምክንያት ይሆናል ብዬ በግሌ ሳስበው፣ ለምን እሳቸው ትልቅ ምሁር ናቸው፣ ይሄን ማየት አይችሉም ብዬ አይደለም የምፈርደው። ነገር ግን ይሄን መቀበል ያልፈለጉበት ነገር ምናልባት የእሳቸው ከድሮ ጀምሮ ጽፉ የነበሩ ነገሮች disprove ይሆንብኛል የሚል ነገር ስጋት ስለሚይዛቸው ይመስለኛል። ነገሮችን ሁሉ እንደ ቅኝ ግዢ አድርጎ ስለሚያስቀምጡት፣ የኦሮሞን cause ም የቅኝ ግዢ cause አድርጎ ስለሚያስቀምጡት፣ አሁን ያለውን ነገሮችን የሚቀበሉ ከሆነ እስካሁን የጻፍኩት፣ እስካሁን የተጨበጨበልኝ፣ እስካሁን ትላልቅ መድረክ ላይ ወጥቼ የተናገርኩት ነገር ይፈርስብኛል ከሚል እሳቤ ሊሆን ይችላል ወይ የሚል ነገር ነው የማነሳው። Okay፣ ሁለተኛ ነገር እዚሁ ላይ ፕሮፌሰር አሰፋ ጃለታ ምንም አይነት ነገር ትብብር አያስፈልግም የሚል ነገር ነው የሚያነሱት፣ በተለይ ከሌሎች ኃይሎች ጋር። በዛው ልክ ደግሞ ጀዋር ደግሞ አሁንም መሆን ያለበት ተባብረን ከሌሎች ብሔሮች ጋር ተባብረን ነው መሄድ ያለብን ይህን ስርዓት የምንለውጠውም የሚል ሀሳብ ነው ጀዋር ደግሞ የሚያስቀምጠው። አሁን ይሄ ርቀቱ ራሱ ምን ያህል ነው የሚለውን ነገር ማለት ነው። አሁን እዛ ጋር የነበረው እንትን ላይ ሁለት ጎራ ነው ያለው ማለት ነው። አንደኛው ጎራ ተባብረን ለውጥን እናመጣለን የሚል ነገር ነው። የሌሎችንም cause ን መቀበል መቻል አለብን የሚል ሀሳብ ነው ያለው። አንደኛው ጎራ ግን በፍጹም Ethiopianist ከሚባለው ከሌላ ኃይል ጋር ድርሽ ካለ የኢትዮጵያ ትግል፣ የኦሮሞ ትግል ይበላሻል የሚል ጸና አቋም ነው ያለው ማለት ነው። እንዴት ነው በአንድ ምሁራን ስለ አንድ ነገር ራሱ እንዲህ አይነት የራቀ አስተሳሰብ ሊፈጠር የሚችለው የሚለውን ነገርም ጥያቄ ማንሳት ትችላለህ ማለት ነው። ይህ በእንዲህ እንዳለ የኦሮሚያ ፕሬዝዳንት ሽመልስ ደግሞ ጨፌ ስብሰባ ነበሩ ሰሞኑን ማለት ነው። እዚህ ጨፌ ጉዳይ ላይ፣ ጨፌ ስብሰባ ላይ አንድ ጉዳይ ያነሱት ይሄ ከዚህ በፊት እነ ልደቱ እንትን ያሉት እና በበየነ መረብ የተደረገው ነገር የለም፣ እሱ ላይ የተደረገ ነገር ላይ ከስብሐት ነጋ ጋራ ሆኖ ነው ወይ ኦሮሞ ነፃ የሚወጣው የሚል ጥያቄ አነሱ። አሁን ጀዋር እዚህ ጋር መተባበር አለብን የሚል ነገር ነው የሚያነሳው። ከሌሎች ጋር ተባብረን ነው አብረን ነው መሆን አለብን። አቶ ሽመልስ ደግሞ እንዴ በምን ሂሳብ ነው ትላንትና ኦሮሞን መከራ ውስጥ የከተተው ሰው፣ የዛ መከራ ሁሉ ሀሳብ ባለቤት የሆነ፣ እኛም አንስተናል ባለፈ፣ ከስብሐት ጋር ሀሳብ እየተቀበልክ ከስብሐት ጋር ሆነ ኢትዮጵያን በምንም አይነት መንገድ ነፃ ልታወጣ አትችልም። የሚችለው ነገር መልሰ የስብሐት kingdom ወይ ደግሞ በፊት የነበረ የወያኔ ስርዓት ስር ኢትዮጵያ ሕዝብን በዛ ቀንበር ስር ለመመለስ ነው የሚል መከራከሪያ ያስሄድ ነበር። አሁን ይህንን ፕሬዚዳንት ሽመልስ ይሄን አነሱና በምን ሂሳብ ነው እንዳውም አሉና ኦሮሞ አሁን ታግሎ 4 ኪሎ ገብተዋል። እናንተ ግን እያደረጋችሁ ያላችሁ እንታገላለን የምትሉት ነገር ከ4 ኪሎ የኦሮሞን ትግል ከ4 ኪሎ አንስታችሁ ወደ ጠረፍ ልትመልሱት ነው። አሁን ከጠረፍ ወጥቶ 4 ኪሎ ገብተዋል። በፍጹም እየሄዳችሁበት ያለው መንገድ አዋጪ አይደለም የሚል ነገር እንግዲህ እሱ እንደ ሶስተኛ version ልናይ እንችላለን ማለት። አንደኛ version ኦሮሞ አሸንፎ ስልጣን ባለቤት ሆነዋል የሚል ነገር ነው በእነ አቶ ሽመልስ version። እና ፕሮፌሰር አሰፋ ጃለታ ደግሞ የለም፣ ኦሮሞ ዛሬም በቅኝ ግዢ ነው ያለው፣ ነፃ ሀገርና በነፃነት ነፃ መውጣት ነው ያለበት፣ ይህን ደግሞ መሆን የሚችለው በመሳሪያ ብቻ ነው የሚለውን ነገር ነው ያለው። እነ ጀዋር ደግሞ ካሉት ኃይሎች ጋር አንድ ላይ ተባብረን including አቦይ ስብሐት ጋራ ሆነን ኦሮሞን ነፃ እናወጣለን ወይ ደግሞ ይህን ስርዓት እንቀይራለን የሚል ነገር ነው። ጠቅላል ባለ ነገር ማለት ነው በአጭሩ።
ደሬ ወደ አንተ ስመጣ ምናልባት ይህ ጉዳይ ከሰሞኑ ራሱ ከስብሰባው ከመካሄዱ በፊት መነጋገሪያ ነበር። እንግዲህ አማን እንዳለው በኦሮሞ ፖለቲካ ኃይሎች መካከልም ጽንፍ የወጣ የተራራቀ ልዩነት ያላቸው ኃይሎች እንዳሉ ይታወቃል። እነዚህ ኃይሎች ናቸው አንድ ላይ የተቀመጡትና እንግዲህ ከተቀመጡ በኋላም የተለያየ ሀሳብ ነው ያነሱትና እንዴት ታየዋለህ? ምናልባት አሁን ካለው ነባራዊ ሁኔታ አንጻር የኦሮሞን ትግል ወዴት ማስኬድ እንችላለን፣ በጋራ ማስኬድ እንችላለን ወይ የሚል ጉዳይም ላይ ነው የመከሩት።
አብዛኞቹ ግለሰቦች ይሄ ነፃነታቸውን የማያውቁ ነፃ አውጪዎች የሚባሉት ልሂቃን ናቸው። የብሔር ፖለቲከኞች ትልቁ ጤናማ የብሔር ፖለቲከኛ አለ ወይም ጤናማ የብሔር ፖለቲካ ማለት የሚወክለው ህዝብ ተገፍቷል፣ ራሱ በራሱ ማስተዳደር አለበት፣ መሰረታዊ የሆኑ የዲሞክራሲያዊ እሴቶችን ለህዝቤ ማጎናጸፍ አለብኝ ብሎ የሚታገል ጤናማ የብሔር ፖለቲካ ነው። ጤናማ ያልሆነው ደግሞ የብሔር ፖለቲካ መገለጫዎች አሉት። በጣም ብዙ መገለጫዎች አሉት። አንደኛ ቆሞ ይቀራል። ቅድም አማን ያነሳው የአሰፋ ጃለታ ትርክት እኔ እውነት ለመናገር ባትሪ ጨርሶ የቆመ ነው። ያ ትርክት አሁን መሬት ላይ ካለው የፖለቲካ dynamics ጋር ይሄዳል አይሄድም የሚለው ነገር ምንም ማሰላሰልም አይጠይቅም። ስለዚህ አንደኛው risk ኡ ምንድን ነው? የብሔር ፖለቲካ ቆሞ የመቅረት risk አለው። ምክንያቱም በያዘው ነገር ላይ ተቸንክሮ ዘመኑን የዋጀ የፖለቲካ ምንድን ነው አቅጣጫን መከተል ይሳነዋል። ሁለተኛ ከዲሞክራሲ ጋር ጠበኛ ነው። ከዲሞክራሲ ጠበኛ ነው። እነዚህ ነፃነት፣ እኩልነት የሚባሉ ነገሮችን ከግምት አይጥፍም በአብዛኛው ማለት ነው። ይሄ የብሔር ፖለቲካ ሊያመጣው የሚችለው ከዛ አንጻር ነው። ምናልባት አሁንም የተመለከትካቸው የኦሮሞ ፖለቲከኞች ሲሰባሰቡ መፍትሄ ለማምጣት ሳይሆን የበለጠ ችግርን ለማወሳሰብ ነው። ምክንያቱም ይሄ alliance የሚባል ነገር ከሌላው ማህበረሰብ ጋር አንድ ላይ ሆነ ኢትዮጵያ ውስጥ ለሚፈጠር ስርዓት ራስን ማዘጋጀት የምችልበትን የፖለቲካ ውቅር ሳይኖርህ በፊት በነበረው ይሄ ጠበኝነትን፣ እርስ በርስ መራራቅን፣ social fabric ን የሚበጣጠስ ትርክትን እያቀነቀንክ ለኦሮሞ ሕዝብ መፍትሄ ያመጣለሁ ማለት ምክንያቱም የበለጠ ጠላት ነው የምታበዛለት በዛ ትርክት፣ ከሌላው ማህበረሰብ ጋር የጎንዮሽ ግንኙነት የሚለው ነገር አይኖርም ማለት ነው። እና እነዚህ አይነት ትርክትን የሚያቀነቅኑ ወገኖች ወደ መድረክ መውጣታቸውና መነጋገራቸው ምናልባት የመድረክ ሞቅታ ከመፍጠርና የሚዲያ ሽፋን ከማግኘት ባሻገር ስጋ የለበሰ መሬት የረገጠ መፍትሄ ያመጣሉ ብዬ አልጠብቅም። ከዚሁ ጋር ግን ተያይዞ ግን የኦፌኮን አንድ መግለጫ አለች። አንድ ሁለት ነጥብ ሶስት ነጥብ ያነሳት አንደኛው አፋጣኝ መፍትሄ ብሎ ያስቀመጠው የፖለቲካ እስረኞች ይፈቱ የሚለው ነገር ነው። ስትመለከተው ማንም logical የሆነ mind ያለው ዜጋ ያለን ችግራችን ለመፍታት በጠረጴዛ ዙሪያ ለመፍታት እውነት ነው የፖለቲካ እስረኞች ሊፈቱ ይገባሉ። ከዚሁ ጋር በተያያዘ አማራ ክልልና ኦሮሚያ ክልል ያለውን ጠብም ወይም ግጭትም በሰላማዊ መንገድ ለመፍታት መንግስት ቁርጠኛ መሆን አለበት የሚለው እኛ ሁሌ እዚህ መድረክ ላይ የምንወተውተው ነው። ሰላማዊ ማዕቀፍ አስፈላጊ ነው። እንደ ሀገር መድማት የለብንም። ከዚህ ባሻገር የምርጫ ቦርድንም ልዕልና ጥያቄ ምልክት ውስጥ ከቷል እና ያነሳቸው ነጥቦች ሌሎች ምክንያታዊ የሆኑ ፖለቲከኞችም ሊያነሷቸው የሚችሉ ናቸው። ውስጡ እንግዲህ ምንድን ነው፣ ውስጡ ለቄስ ነው አይደለም የሚለው ነገር በደንብ መመርመር አለበት።
አመሰግናለሁ ደሬ። ወደ ቤተሰቦቻችን ካለን ሰዓት አንጻር የዛሬውን አንድ አፍታ ዕለታዊ እዚህ ላይ ቆይተናል። ስለተከታተላችሁን በእጅጉ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።